አድቢ ብዬሻለሁ አንቺ ሴትዮ። እኔ በአገሬ ፀሐይ የሞቀኝ ሀገር ያወቀኝ ሀራስ ነብር ነኝ። እሺ እንዲህ ነችና
ሴትዮ ማን ነው ሴትዮ? እኔ ሀዋ ነው ሴትዮ።
እንደው አትገዳደሉም፣ አትጣሉም እኮ ተጣላችሁ ሲባል በደቂቃ ውስጥ ደግሞ ትታረቃላችሁ። እንደው ግን ምን አለ ጨከን በሉና ማነሽ ትንጓደል እንደው ሀዋ ስክት አድርጊላ ተገዳደሉ፣ እረፍ እንበል ሙት ውስጥ።
ወሬ ለምን አትወጣም? ቆይ እዚህ ምን ይሰራለክ?
አንቺ ራስሽ ምን አባሽ ትሰሪያለሽ? ውጪ ከቤቴ።
አቦ ይህ እያልክ የሞኝ ለቅሶ አታልቅስብኝ። አሁንም ቤቴ ማለትህን አላቆምክም? እሺ በቃ ካላስ እኔ ነገ እወጣላለሁ። አሁን ክላሴ ለቀክ ውጣልኝ።
ውጪ።
እናንተ ደግሞ ምንድን ነው የሚያጨቃጭቃችሁ? አንተ ደግሞ አልተኛህም እንዴ?
ሁለታችሁ ክፍሌን ተቆራምጣችሁ እንዲህ በልታችሁ የት ብዬ ልተኛ? የት አብኩቼ የሰራሁትን ቤት መታችሁ በግድ ውይ!
አንቺ እሱ ክፍል ነው እንደ ያረፍሽው?
እና የት ልተኛለሽ? ታንቺ ጋር ስተኛ እያልሽ ማንኮራፋት ነው ስራሽ መሰለኝ። እኔ እንጃ፣ እኔ አልተኛም ታንቺ ጋር።
ኢንተሎ እና አንቺ ለምን ሶፋ ላይ አተኝም?
አንቺ ለምን አተኝም እቴ?
አቦች ልጅ ከኔ ጋር ፉክክር ነው መሰለኝ የያዘችው። እንደውም ሁለታችሁ ከክፍሌ ውጡልኝ፣ ሂዱ ውጡልኝ፣ እኔ ልተኛበት።
ሰው በገዛ ቤቱ እንደዚህ ይሰቃያል እንዴ? አታፍጪ፣ አይንሽ ይጥፋ። ውይ አዘነ አዘነ ፍሬው፣ አይ ፍሬው አማረ። አሁን በአንተ ስም እኔ ልጠራ። ከየትም ፈልፍለ ፈልፍለ አምጥተህ እዚህ ሚያው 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 ታስብልብኛለህ። ፈልፈላ ሁላ።
ማነው ፈልፈል አንተ? አ?
እኔ ሀዋ ነው ፊልፊሉ ምናምን የምትለው። ይሄ ሰውዬ ግን ትልቅ ችግር አለበት።
ጌታው በልሽ ለዛሬ ገብተህ ተኛ። ነገ ሲነጋ እንዴት እንደምናረግ ሶስታችንም ተቀምጠን መነጋገር አለብን።
እኔ ራሴን ክፍል ይዣለሁ። ከፈለጋችሁ እናንተ እዛው መመካከር ትችላላችሁ።
ቀድሞውንስ በጉልበትሽ ወሰድሽው እንጂ ማን ሰጠሽ ክፍሉን ላንቺ? አ?
እና አንቺም ለምን በጉልበትሽ አትወስጂም? ይሄ እኮ የአባትሽ ቤት ነው። የፈለግሽውን ነገር ለማድረግ ማንንም ሰው ማስፈቀድ አይጠበቅብሽም።
ኧረ ቆይ እናንተን ግን ማን ነው ፈቶ የለቀቃችሁ እንዴ? ከአይምሮ ማን ፈቶ የለቀቃችሁ? ኦ እሺ፣ ኧረ እንዴ! ወይኔ ያዜ፣ ወይኔ ያዜ።
ጌታው ነጋልህ።
ክፍሌ ምን ትሰሪያለሽ?
ለማንኛውም ስካርህ ለቀቅ እንዲያደርግህ ብዬ ሽሮ ፈትፍቼልሃለሁ። ተነስና ብላ።
አልፈልግም።
ለነገሩ ልክ ነህ። እንደ ስራህማ ቢሆን ምግብ ሳይሆን ሌላ ነገር ነበር የሚገባህ።
ኧረ ኗ ታዲያ ኑ ኑ እርሶ ሴትዮ ጭኔ ላይ ገብተው ቆንጥጥ ያርጉኝ። እዚች ጋ ገብተው እሱ ነው የቀሩት።
አንተ ሰውዬ ወየውልህ ብዬሃለሁ። እርሷ አትበለኝ አላልኩም እንዴ? ዋ ነግሬሃለሁ ዛሬ። ረግ ረግ።
ለነገሩ በፈጣጣ ሰው ቤት ዘው ብለው ከመግባት ውጪ ሌላ ምን ክብር አሎት? ቅሌት አማሮጊት።
ኧረ ወዲያ ኧረ እዛው ሟ ብለህ ቅር። ደግሞ ለአንተ ብዬ በጠዋት ተነስቼ ኩሽና ኩሽናው መንደፋደፌ።
ድሮንስ ከፊት ፊቱ ፊቱ አይደለሽ? አስቀምጩ።
ሰማኛለህ? በደንብ ማውራት አለብን። እንደዚህማ ሶስታችንም እሳትና ጭድ ሆነን መቀጠል አንችልም፣ አንቀጥላትም።
እንዴ እማማ፣ ሳህኑን የት ነው ታዲያ ይዘሽው የምትሄጂው? ማን ጭድ ማን እሳት እንደሆነ አብረን እናየዋለን። ከይሲ አሮጊት።
በአላህ ይዤሻለሁ። ገና በጠዋቱ እንዳትጀምሪ። ከፈለግሽ አንቺን መጥተሽ መብላት ትችያለሽ።
አንቺ ሴትዮ ስንቴ ነው የምነግርሽ? እኔ አንቺ ምግብ አልተስማማኝም አልኩሽ።
እኮ ሙሸበክ ነው ያልተስማማሽ?
እና ጣፋጭ ነገር ታልወደድኩ አፌ ውስጥ በግድ ልታቀጥቂብኝ ነው? ወይ ጉድ!
ጥሩ እንግዳው እኔም አንቺ አመጣሽውን ዳቦና ቆሎ አልወደድኩትም።
እኮ ያንን በእቤ የታሸ ዳቦ ቆሎ ያልወደድሽው? ችን ይወዳል ሰውየው።
በቅቤም ታሸ በወጌሻ አልወድም አልኩሽ። ካላስ ብቻ አንተ ሙሸበክ አልወድም እንዳትል። ከፈለክ ደግሞ አለዋም አለ።
ችግር የለውም፣ ለሱ ራሴ የሚበላውን አዘጋጅቼለታለሁ።
እኮ የኔም ቢበላ ምን ችግር አለው? ሳ
ይኸውላችሁ ትሰሚኛለሽ፣ ሰሙኛላችሁ እናንተ ደናቁርት፣ እኔ ማናችሁንም ምግብም ምንም ነገር መብላትም መቅመስም አልፈልግም። እንዴ አላቃችሁም፣ አታቁኝም፣ ባቃችሁም አልፈልጋችሁም። እንዴ ተውኝ በቃ። ምንድን እናንተ በሆነ ዝርያችሁ መሽገር ናችሁ እንዴ? በቃ ተውኝ እስቲ ውጡ፣ ደስ ይበለኝ፣ ልቀቁት እስቲ ይሄን ቤት።
ይሄ የማታ አንጉቴ ምናምን ነገር የለቀቀክ አይመስለኝም። ወይ ደግሞ ገብተህ ለምን ሻወር ነገር አትወስድም?
ይኸውላችሁ ትሰሙኛላችሁ። አሁን የጫጫታ ጋጋታችሁን ተዉትና ትናንትና ከጠበቃ ተኮላ ጋር በደንብ አውርተንበታል። ስለዚህ እህቴም ሁኑ አትሁኑም የሁለታችሁም ዘረመል ተወስዶ ከኔ ጋር አንድ ላይ ይመረመራል። አከተመ።
ለምንድን ነው የምንመረመረው?
አንቺ ደግሞ ዛሬ የተነገረሽ ነገር ነው እንደሚሰሚው። የዘረመል ምርመራ እናድርግ ነው የሚለው። ለማንኛውም በእኔ በኩል ችግር ስለሌለ የፈለግከውን ወስደህ መመርመር ትችላለህ።
አሁንም እየተጠራጠርክ ነው? ችግር የለውም፣ ተኔ መውሰድ ትችላለህ። መቼም እናቴ አትዋሸኝም። ደግሞ እኮ መልኬም ቆረጥ አባቴን ነው።
ማ እውነት ጭራሽ እርሶ ኖት የኔን አባት የሚመስሉት? እርሶ እኮ ትልቅ ሰው እኮ ኖት። እንዴ ምኖት ነው የሚመስለው?
አንተ ሰውዬ አደብክን ያዝ። እኔ ስጋ ይዞኝ ጉንጫ ደንቦል ደንቦል ብሎ ነይ። አሁን በእድሜ ናት አንተ ምን ያህል በልጬ ነው በል። ሮሮሮሮሮ መናናቅ እኮ።
እርሶ ከበሮ ከርከሮ የመሰሉ ሴትዮ እንዴት ነው ከኔ አባት ጋር የሚመሳሰሉት?
ማን ነው ከርከሮ አንተ? አሁንስ ልክህን እያለፍክ ነው። ጭራሽ እኔን ከርከሮ ከበሮ እንዴት ነችና እና
አየ አንቺ ራስሽ እኮ ነሽ ጥፋተኛ። እኔ እንኳን አባቴን እመስላለሁ ብል ትንሽ እንኳን ይቀራረባለሁ። ታውቂያለሽ፣ የመጀመሪያ ጊዜ እህትሽ ነሽ ስትይ እኔ ራሱ በጣም ደንግጬ ነበር።
ኋላ ድቢ ብዬሻለሁ አንቺ ሴትዮ። እኔ በአገሬ ፀሐይ የሞቀኝ ሀገር ያወቀኝ ሀራስ ነብር ነኝ። እሺ እንዲህ ነችና
ሴትዮ? ማን ነው ሴትዮ? እኔ ሀዋ ነው ሴትዮ?
እንደው አትገዳደሉም አትጣሉም እኮ ተጣላችሁ ሲባል በደቂቃ ውስጥ ደግሞ ትታረቃላችሁ። እንደው ግን ምን አለ ጨከን በሉና ማነሽ ትንጓደል እንደው ሀዋ ስክት አድርጊላ ተገዳደሉ፣ እረፍ እንበል ሙት ውስጥ።
እዛ ደረጃ ምን ያደርሳል? ከበላትሽ እቲን አንጩፋ ካኔሞ
ደነችና እና ጭራሽ
ፎክሪ አንቺ ብቻ።
ተረጋጋ እንዳትለኝ እንዴ! ምን ሆነህ ነው? በቃ እንዳትለኝ። ጭራሽ አሁንማ እኮ የቤቱ አልበቃ ብሏቸው መኝታ ቤቴን እኮ ተካፈሉት። ሁለቱም አንዳንድ ይዘው ቁጭ አይሉ። እኔ ሶፋ ላይ ልተኛ፣ በጊዜ አባቴ ቤት ሶፋ ላይ ኩርምት ብዬ ልተኛ። በዚህ ሁኔታማ ነገ ደግሞ በረንዳ ላይ እንደ ሀብታም ቤት ውሻ ተኛ ነው የሚሉ። ወይ
ተረጋጋ። ይሄ ግልፍ ግልፍ ማለቱ አንተ ነው የሚጎዳ።
ይልቅ የሆነ ነገር እያሰብኩ
መጀመሪያ እኔ ያሰብኩት ብነግርህ አይሻልም?
እሺ፣ ምንድን ነው አንተ ያሰብከው?
ልጆቹ ሳያቸው የሆኑ የዋህ ነገሮች ናቸው።
ተቃጥሎ ማያውቅ ልጅ ወደ እሳት ይሮጣል አለ አባዬ። አባዬ እሱ ደግሞ አባት ፍሬው አማረ፣ አቶ ፍሬው አማረ። እሱም ብሎ ደግሞ አባት እሳት ነበልባል ውስጥ ጥሎ አንተ ሰው መስለዋል እኮ ቀሚስ የለበሱ አምቡላንስ እኮ ናቸው። እዚህ ጋር ቀይ እንትን የለም እንጂ የሚለው አምቡላንስ በላቸው እንዴ! ወይኔ ፍሬው።
እስኪ እንደ ወንድም ቅረባቸው።
ቅረባቸው። አሁን ይህንን ነው ሀሳብ ያልከው? ይህን ነው?
ቆይ ቆይ ልጨርስልህ እንጂ። ጥሩ ወንድም እንደሆንክ አስመስል መጀመሪያ።
ለምንድን ነው ማስመስለው? አላስመስልም። ልንገርህ አይደል፣ እነሱ እህቶቼ አይደሉም፣ አላውቃቸውም፣ አያውቁኝም። ወይ ሆያ ሆዬ ልበል እንዴ?
ሆኑ አልሆኑ ምንም ለውጥ አያመጣም። ምክንያቱም አባት አንዴ ውርሱ ለነሱ አስተላልፎ ጨርሶ።
ቆይ ቆይ ቆይ፣ እህቶቼ መሆናችሁ በፍርድ ቤት ቢረጋገጥም ምንም ለውጥ አያመጣም እያልክ ነው?
ምንም ለውጥ አያመጣም።
እና ቆይ ለምንድን ነው ታዲያ የዲኤንኤ ምርመራ ያደርጉ ስል የተስማማ?
ምናልባት አንተን ብዬ ነው።
ወይኔ ተው፣ እኔ ነኝ ጥፋተኛ። አንተን ማመኔ፣ ጠበቃ ነው እውቀት አለ ብዬ አንተን ማመኔ። የእነሱ እህት ለእኔ መሆን አለመሆን ምንድን ነው ፋይዳው? ምንድን ነው ለውጥ የሚያመጣልኝ?
ብቸኛ ሆነህ እኮ ነው ያደገው። አዘነ ሰው ያስፈልግሃል።
ትክክል። ወራሽ ግን አያስፈልገኝም። ለሰው ደግሞ ብቸኛ እንዳልሆን ከሆነ ደግሞ አንተ አለ በበም ተተተም ደደም እያልክ አብረኸኝ ትኖራለህ። ችግር የለም። አልፈልግም እነሱ።
ስጋ እኮ ናቸው።
ለምን ደሜ አይሆኑም እንዴ? ምንድን ነው አንተ ሰውዬ፣ ጥብቅና ለእኔ ነው ወይስ ለእነሱ ነው?
ኩሽና ውስጥ ምንም የሚበላ ነገር የለም።
እና ሀዋ ምን ታርግ ታዲያ?
አልገባኝም። እዚህ ቤት ልኖሪም አይደል እንዴ መጣሽው?
እና ራስሽ አይደለሽም እንዴ እኛ ሴቶች ስላለን ብለሽ ሰራተኛውን ያባረርሻት? ሀይ።
እና ደግሞ አንቺ እያለሽ ሌላ ሴት አብስላ ተብለሽ እንዴ?
እና ለምንድን ነው አንቺ እዚህ ቁጭ ብለሽ እኔን እያበሰልሽ ያለሽው? በቃ እንደውም እኔ ጋር የሆነ ትንሽ ሳንቲም ስላለ እሱን ሰጥሽና የሆነ ነገር ትገዛዣለሽ።
ጭራሽ እኔን እየላክሽ ነው።
ሀይ ባዝሽ ምን ችግር አለው? ታላቅ አይደለሽም እንዴ? ውይ ለካ ታናሽ ነው የሚታዘዘው።
እንዶ አሁን ይሄ ጠፍቶሽ ነው ሆን ብለሽ እኔን ለማበሳጨት ብለሽ ነይ።
አቦ አንቺ ደግሞ የእኛን ሀገር ምግብ አትወጂምና ምን ይዤ ልምጣ ታዲያ?
ምንም ይዘሽ መምጣት አያስፈልግሽም። እኔ ለጊዜው ስንቅ የሚሆነንን ይዤ መጥቻለሁ። ደግሞ ጤፍን መብላት አልወድም በይ አሉሽ።
እሱማ ያደግንበት አይደል እንዴ? ቆሎውንም ዳቦውንም ትንሽ ቆይቼ መልመድ ይቀራል ብለሽ ነው? እንኳን ምግቡ ይቅርና እኛ ራሱ እኮ ተላምደን መኖራችን አይቀርም።
እሱማ መላመዱ ዳገት ሆነብን እንጂ ተዋልደንስ የለ። በይ አሁን ተነሽና ወደ ወፍጮ ቤት እንሂድ።
ለምን?
ወፍጮ ቤቱ እዚህ ስለማይመጣ ልበልሽ? ለምን ትለኛለች እንዴ? ታፍላ ሀገር ያመጣሁትን ጤፉንም በርበሬውንም ሽሮውንም አስፈጭተን እንድንመጣ ነዋ።
ማነቱ ፈቲንታሊቲ ኩኒ እኮ እኔ ነኝ ወፍጮ ቤት ሄጄ አስፈጭቼ የሚመጣው።
ድሮ እንዴት ነበር የምንኖሪው እባክሽ? ነው አሁን ገና ለገና ውርስ ተገኘና መኮራቱ ነው በይ።
አንቺ ራስሽ ምን አስጨነቀሽ? አሁን እኮ እኛ ገንዘብ አለን፣ የፈለግነውን ነገር ማድረግ እንችላለን። አይደለም አንድ ይቅርና ሁለት ሰራተኛ ራሱ መቅጠር እንችላለን። ወይ ካልሆነ እሱን ይዘሽ ሂጂ።
እንዴ እኔን ደግሞ የት ይዛችሁ ልትሄዱ ነው? የት ነው ደግሞ ይዛችሁ የምትሄዱት?
እኔ ምን አውቃለሁ? ከሀገር ቤት ጤፍ ምናምን ይዤ መጥቻለሁ። ወፍጮ ቤት አብሮ መሄድ ጠው ጠፋ ነው የምትለው።
ዝም በላት፣ ራሷን ነው እንሂድ ያልኳት።
አቦ እኔ ፈታ ላርጋችሁ ብዬ ነው እንጂ ይሄን የመሰለ ሸበላ ወንድሜማ ዱቄት አይቦንበትም።
ኧረ ተይ እንጂ መጎዝጎዝሽ ነው እ መጎዝጎዝሽ ነው በአንቺ ቤት።
ይልቅ ያ ጠበቃ የለም እንዴ? ስለ ውርሱ እኮ ቁጭ ብለን ማውራት አለብን።
የምን ውርስ?
አቦ ይሄ ሰውዬ ከተኛ እስቲ ቀስቅሽው። እዚህ ለምን እንደመጣንም የረሳው ይመስለኛል።
ልህ እኮ ነው ሁላችንም ሰብሰብ ብለን በሰከነ መንፈስ እንነጋገር ያልኩት። እኔ የምለው አቤ ትህ ሌላ ሌላ ቤት ያለው አይደል?
እውነቷን ነው። ትልቅ ቪላ እንዳለው አጎቴ ራሱ ነግሮኛል። እንደውም እዚህ ከምንጠበብ ለምን እዛ ሂደን አንኖርም? እኔ ራሱ እዚህ መኝታው ምናምን ምንም አልደላኝም።
ወይ ጉዴ! እናንተ ሰዎች፣ እኔ ግን ከአማኑኤል ነው እንዲህ አምልጣችሁ የመጣችሁት? ስለምን ውርስ ነው የምታወሩት? የምን ውርስ ነው?
ተው እንጂ ወንድም አለ።
ወንድም አለም አትበይኝ። እንዴ ወንድም የለሽም? ወንድምም ቢኖርሽ ያሳጣሽ አትበይኝ።
አንተ ምነው እኔን አሮጊት ስትለኝ እንደዚህ አልተናደድኩ?
አቦ ጠቡን ለበኋላ ቆዩትና ትንጓደድ እንዳለችው ጠበቃው ተጠርቶ የአባታችን ውርስ ምን ያህል እንደሆነ ይነገራል። እኔ ይሄ ነገር በጣም እየሰለቸኝ ነው። እኔ ከእናንተ ጋር እንዴት ተግባብቼ እንደምኖር እራሱ አላውቅም።
ታንቺ ጋርስ ቢሆን ማን ተግባብቶ መኖር ይፈልጋል?
በነጠላ እኔ አንቺ ብዬ አልጠራውም።
ኧረ በፈጠራችሁ፣ ኧረ በፈጠራችሁ እንዴ እንደው በዲማው ባላህ በቃ እንደው በምታምኑት እንዴ ስለምን ውርስ ነው የምታወሩት? ውርስ የሚባል ነገር የለም፣ እርሱት። እንዴ እናንተ ሰዎች ለምን ትቃዣላችሁ? በመጣችሁባት መኪና ትሁን ፌስታል ይሁን ለቃቅማችሁ ወደ ሀገራችሁ ግቡ። የለም ውርስ።
አንተ ነህ እሱ ነው ያልከው?
የሆነ ነገር ካላደረግኩ እነዚህ ሰዎች መቼም ይሄን ቤት ለቀው የሚወጡ አይመስለኝም። ግን ቆይ ምን ላድርግ ነው ጥያቄው። ብቻ እንዴ ከዚህ ውጡልኝ እንጂ የውርሱን ጉዳይ እንደምንም ብዬ ማስተካከል አያቅተኝም። አዎ ቆይ ግን እንዴት ነው እዚህ ቤት መምጣታቸው እንዲጠሉ ማደርጋቸው? እሺ ታኩ።
የሚገርም ነው። ዛሬም ሀብታም ሆነህ እንደዚህ አይነት ላስቲክ ቤት ውስጥ ቆቀርና ሻይ ትጠጣለህ። አልረሳኸውም?
አንተ ምን አለብህ? እኔ እዚህ ጭንቀት እንዲህ ጭንቅላቴ እንዲህ ሊያፈነደው ደርሷል። አንተ ሻይ ቆቆር ምናምን ብለህ ቀለድክ። ልሳቀልድ?
ደግሞ ምን ተፈጠረ?
ይገርምሃል፣ እነዚህ መዥገር የሆኑ ልጆች አባዬ ያለውን ሀብት በደንብ አጥንተው ነው ከሀገራቸው የመጡት።
ሆ ሆ ሆ፣ የዋዛ አይደሉም በለኛ።
አንተ ልጆቹ የዋህ ናቸው ገራገር አልክ እንጂ ልጆቹ ከባድ መዥገሮች ናቸው።
ላይ ላይ ተጣብቀው አልላቀቅ አሉ አይደል?
ቆይ ለምንድን ነው አንተ የሆነ ነገር ማታግዘኝ እንደ ጓደኛ? ተኮላ እንዴ ስልጣን ለምንድን ነው መማር ጠበቃ ተብሌን መቀበሪያ የሚያክል ሻንጣ ይዘህ መዞር ምንድን ነው ጥቅሙ? የሆነ ነገር አግዘኝ። ካሰብክበት ምንም ነገር ካቅምህ በላይ አይሆንም።
ቆይ አንተ ለምን እንደነገርኩ አታደርግም?
እሺ እንደ ወንድም ከቀረብኳቸው ከዛስ በኋላ?
ከዛማ ገንዘቡን የሆነ ነገር ልሰራበት ስለምፈልግ ብለህ ለምን ወደ አንተ በደንብ አታመጣው?
አላደርግም፣ አላደርግም። ያሰብከው ገብቶኛል። አላደርግም። እነሱማ በፍጹም እህቶቼ ናቸው ብዬ አላምንም። አንተ ማትችል ከሆነ ተተተ ደደደ እያልክ ስራህን መስራት ማትችል ከሆነ እኔ የሚችል ሰው እውቀት ያለው ባለሙያ የህግ ሰው አቆማለሁ። ቢያንስ ጠቀም ያለ ገንዘብ መስጠት ነው ከሚደርሰኝ ገንዘብ። አንተ ራሱ የራስህ ጉዳይ፣ የራስህ ጉዳይ እንዴ! ገንዘብ እኮ ነው።
አንቺ ልጅ ጉድጓድ ውስጥ ገባሽ እንዴ? ሀረምሽ እኮ።
አቦ ጉድጓድ ግቢ። ምኑን ነው የምትመኝልኝ ሰው?
እና ለምን አትወጭም? እዚህ እኮ እኔ ተገትሬ ወረፋ ተያዝኩ ቆየሁ እኮ።
ገና መቀመጥ አይደል እንዴ? ምን ያስቸኩልሻል?
ጭራሽ ገና መቀመጥ የት ያለሽ እንዴ? ኧረ ከረምሽበት እኮ። ወይ ጉድ!
እኔ አንቺ ስትቀመጪ ቶሎ ተነሺ ብዬሽ አውቃለሁ?
ኧረ እባክሽ አንቺ ልጅ ተነሽልኝ፣ ልለቀው ነው። መጣ መጣ። ወይ
አቦ አፍሪካ ውስጥ ሊለቅ ነው የሚል ቃል ለመጀመሪያ ጊዜ ደፍሮ የተጠቀመ ሰው አንቺን አየሁ።
ለቀልዱ ጊዜና ቦታ ብንመርጥለት ይሻላል። አሁን ተነሽልኝ እንደው በፈጠረሽ።
ትንሽ እቆያለሁ። አቦ መቀመጫው ደግሞ እንዴት ደስ ይላል።
ወይኔ ትንጓደድ። ለነገሩ አንቺ አይደለሽም እንደ መቀመጫ በጅቶ የሚያባላል ሌላ። ወይ
አቦ ዛሬ ምግብ የለም እንዴ?
የደላው አሉ። አንቺ ምን አለብሽ እናቴ፣ በየደቂቃው እየመጣሽ የሚበላ የሚጠጣ በይ። ውሃይቱ ጠፍታለች።
አቦ እሷ ነገር ሀረር ብቻ መስሎኝ ነበር። እዚህም ታስቸግራለች ማለት ነው።
ለውሃውን የገረመሽ መብራቱም የለም፣ ምግቡን በምን እንደሚሰራ እንጃ።
እና እነሱ እስኪመጡ እኛ ምን ልንሆን ነው?
እኔ እንጃ። እንደው ለምናልባቱ ብዬ ወጣ ብዬ ቃኘት ቃኘት ታርጌ ነበረ። ውሃውም መብራቱም አለ። እኔ እኛ ጋር እንግዲህ ምን እንዳጠፋው የድማው ጊዮርጊስ ይወቀው። ወቸው ጉድ!
ምናልባት ያ ሸቃባ ሆን ብሎ አጥፍቶ ይሆናል።
ይሆን እንዲህ? እውነትሽን እኮ ነው።
አዳሜ ውርስ ብለሽ ተክተልትለሽ እንደመጣሹ እንደ ኮሶ ትል ቆይ ከዚች ቤት መንቅሬ ካላስወጣሁሽ መሽቀን ነው እዚህ ቤት የገባሁት እስክትይ ነው ማደርግሽ። ውርስ ሊበላ አንጀት ትበያለሽ።
አንተ ነህ ውሃና መብራቱን ያጠፋኸው?
እሺ ቦታው የት እንዳለ ንገርና ሄጄ ልመልሰው።
ውይ ውይ መብራቱና ውሃው ነው እንደ ገረማችሁ? ገና ገና ምን አይተሽ ሁለትሽም ገና kitchen ገብታችሁ ምግብ እንዳትበሉ በረሃብ በጠኔ ነው ምገላችሁ። ለነገሩ ገንዘቡ አሁን እኮ የኔ ነው አይደል? ካልሰጠኋችሁ በምን ገብታችሁ ገዝታችሁ ትበላላችሁ?
አቦ ይሄ የማይሆን ጨዋታ አቁማ።
በገዛ ቤቴ አብኩተን በሰራ ነው። በገዛ ቤቴ እኮ እንደፈለግኩ የመሆን መብት ያለኝ ይመስለኛል። ገብቶሻል? ገባችሁ አይደል? ይኸውላችሁ ትሰሙኛላችሁ። ሁለት ነገር ምረጡ። ወይ እዚህ ቤት እስካላችሁ ሲኦል የሆነ ኑሮ ለመኖር፣ አይ ካላችሁ ደግሞ በሰላም ከዚች ቤት ውልቅ ብሎ ለመውጣት። ምርጫው የእናንተ ነው። Choose one።
ይሄ ቤት እኮ የእኛም ቤት ጭምር ነው። ይሄን የማድረግ መብት የለህም።
ሰማኛለህ? ሆን ብለህ አጉልሉ ውስጥ ባጨምረኝ መልካም ነው ጃል።
እኛ ነገሩን በሰላም እንጨርስ ብለን ነው እንጂ እኛ እኮ ወደ ህግ መሄድ አላቃተንም። ወንድም ይነክ ብለን ነው የተውነው።
አሁን መብራትና ውሃውን ትመልሳለህ? አትመልስም? ጎበዝ።
እሺ የመብራቱን ካርድ ስጠኝ፣ የውሃውንም ቁልፍ ስጠኝና ሂጄ ልክፈት። ከእንግዲህ በኋላ ግን እንደዛ አይነት የጅል ጨዋታ አትጫወት እሺ? ሀይ።
ምን ልታመጡ ምን ልታመጡ ምን አባሽ ልታመጪ? ከገዛ ቤቴ ልታፈናቅሉኝ? እሪ ቢቢ ኧረ
ምን አስር የቤቴ ቤቴ ትላለህ? ይሄ እኮ የአባታችን የእኛም ቤት ነው።
ወይ እኔ እኮ የማይገባኝ ነገር ተጣልታችኋል ነበር እንዴ? ነው ለጸብ ሲሆን እኔን አንጀቴን ጥብስ ጥብስ ለማሸተት ለማቃጠል ሲሆን ነው አንድነት ፈጥራችሁ ባንዲራ እያውለበለባችሁ የምትመጡት። ተጣልታችኋል ነበር እንዴ? ከመቼ ታረቃችሁ? በደንብ አዳምጡ እናንተ ደናቁርት። ከዚህ በላይ ችግር እንዳይገጥምሽ የምትፈልጊ ከሆነ አዳሜ ቀጥ ብላችሁ ውጡ።
ያ ረቢ፣ ይሄ ሰውዬ ሌላ ነገር ውስጥ እየከተተኝ ነው ዴ።
አንቺ ደግሞ ተረጋጊሲ።
አንቺ ደግሞ እንዴት እየሆነ እንዳለ ያየሽው አይደለም እንዴ? ገና ሲመጣ እንደዚህ ሆኖ ትንሽ ቢንቆይማ አስቢው፣ እንደው ድሬ ትግደለኝ።
ቀጥ ብላችሁ ውጡ፣ ውጡ፣ እስቲ ውጡ፣ ውጡ፣ ይኸው ውጡ፣ በሩ ይኸው።
እንዴት ነህ ጃል?
ምን ነው በጣም ደስ ያለ ትመስላል። አንተማ ከእነሱ ጋር ሳትጣበቅ አልቀረህ።
እንዴት ነህ ጃል?
ተው፣ ይሄ ግልፍተኝነት አያዋጣም።
አያገባህም አልኩ እኮ። ለምን ዝም አትልም? በቃ እኔ ብቻዬን እንድጨርሰው ፍቀድልኝ። በቃ አያገባህም።
ልንገርህማ፣ እህቶችህ ደውለው ነበር።
ለምን?
ለምን ይመስልሃል? የውርሱን ጉዳይ እንዲያስተካክላቸው ነዋ። ጭራሽ ፍርድ ቤትም ሊገትሩ አስበዋል።
ወይኔ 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 አዘነ ወይኔ።
ይልቅ ያልኩህን ዘዴ ብትጠቀምበት ሳይሻል አይቀርም።
እሺ አትበለኝ እና እሹሩሩ ልበላቸው ልዘላቸው ወይ?
ያው በተዘዋዋሪ ከአባት የወረስከውን ሀብት እንደምታባብል ቁጠረው።
ሰማኛለህ ተኮላ፣ ልጆቹ እኮ የሚለምዱ የሚላመዱ አይነት አይደሉም እንዴ። የበረሃ ከርከሮ በላቸው። እርስ በርሳቸው ራሱ እየተባሉ ነው እንዴ።
እንደ አህጉርስ የገጠመን ችግር ይሄው አይደል? ተስማምቶና ተግባብቶ መኖር እኮ ከቆረብን ቆየ።
እሺ እንደ ወንድም ላስመስል። ከዚያስ
ከዚህ በኋላ ያለውን ለኔ ተወው።
ምን ልታደርግ አስበህ ነው?
በእርግጥ እስካሁን ምንም ነገር አላሰብኩም፣ ግን ማሰቤ አይቀርም።
አንተ እኮ ያልገባህ ነገር አለ። ቪላ ቤቱን ሌላኛውን ቤታችንን እዛ ሄደን ካልኖርን ማን እንደነገራት አላውቅም። እንዴ ልጆቹ እኮ እኔን ጨርቅ ሊያስጥሉኝ ነው እንዴ። እዚህ ጋር ሁለት ሰንደል ሰክቼ እኮ እያልኩ በየመንገዱ እኮ ልዞር ነው እንዴ። አንተ የዋዛ ሰው አድርገሃታል እንዴ።
እና ቀበጥ ተገኝቶ ነው።
እኔ እንዲህ ተጨንቄ አንተ ትቀልዳለህ? እያፌዝክ ነው እንዴ?
ይልቅ የሆነ ነገር ይዘግባላቸው ወንድም አለ።
ወንድም ያሳጣ። እህትነት መልካም ነው። ምነው ዝም አላችሁ እንዴ? ወንድማችሁ መጣው እኮ እቅፍ አድርጋችሁ ተቀበሉኝ እንጂ ምን እንዳመጣሁላችሁ ብታውቁ።